በዩቲዩብ ቻናል በጣም አስጠያፊና ቀፋፊ ቀፋፊ ዩቲዩበሮች በጥቂቱ ልንገራችሁ። ህጻናቶችን እንደዚህ ገደልኩ፣ ለሴጣን ሰዋው፣ አስገድጄ ደፈርኩ፣ ኩላሊታቸውን እንዲያደረግኩ እያሉ ለዩቲዩብ ገንዘብ ሲሉ፣ ለሆዳቸው ሲሉ ዩቲዩቡ ላይ የሚሰሩ ልጆች ዛሬ ዘጠኝ ሰዎች ለህግ ቀርበዋል ተይዘው።
በዚህ ሰዓት አቡነ አብርሃምን አስመልክቶ አንድ ጥብቅ የተባለ መረጃ ተሰምቷል። አቡነ አብርሃም ሀገር ሸሽተው ወጥተዋል።
ስለ አክርሽ ጉዳይ እንግዲህ update ልሰጣችሁ አሁንም በድጋሚ መጥቻለሁ።
መሌ ፌዳው ወይም ደግሞ መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል። መሌ ፌዳው ከቀናት በፊት በፖሊስ ቁጥጥር ስር የዋለ ሲሆን በትናንትናው ዕለትም ፍርድ ቤት ቀርቦ እንደነበር የዋስ መብቱንም ጠይቆ እንዳልተከበረለት ተሰምቷል።
ሰላም የናቲ ቦይ ዩቱብ ቻናል ቤተሰቦች፣ በዚህ ቻናል መምጣት ካቆምኩ በጣም ቆይቻለሁ፣ ከሚባለው በላይ ቆይቻለሁ። ግን ከዚህ በኋላ በዚህ ቻናል የተለያዩ ቪዲዮችን እየሰራሁ ለእናንተ እለቅላችኋለሁ። እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እነዚህን ቪዲዮችን ተራ በተራ አስመለክታችኋለሁ። እነዚህ ቪዲዮዎች በማህበራዊ ሚዲያ ላይ በጣም አነጋጋሪ የሆኑ ቪዲዮች ናቸው። እንደዚህም አለ እንዴ ያስባሉ ናቸው። ግን ለነዛ መልስ የሚሆን ቪዲዮም አካትቼ አንድ ላይ አምጥቼላችኋለሁ። እስከ መጨረሻ አብራችሁን ሁኑ። ይሄ ቻናሌ በቅርቡ የከፈትኩት ቻናሌ ነበር። በአንድ ጊዜ 9000 subscribe የነበረ፣ ብዙ ተመልካች የነበረ ቻናል ነበር። ግን ሪፖርት በማድረግ አሁን ቪዲዮ post እንዳላደርግ አድርገውኛልና ናቲ ፈታ በሚል የምታውቁኝ አላችሁና በዚህ ቻናል ደግሞ ካገኛችሁኝ እንግዲህ subscribe በማድረግ ያ ቻናል እስከሚስተካከል በዚህ የተለያዩ መረጃዎችን ለእናንተ እለቅላችኋለሁ። Subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ ማለት ነው። ይሄ ቪዲዮ ለብዙ ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይሄኛውን ቻናሌንም subscribe በማድረግ ቤተሰብ ሆናችሁ ቪዲዮዎችን የምለቃቸው መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ሰላም፣ እንዴት ናችሁ? አስቸኳይና አስደሳች ዜና ልነግራችሁ ነው የመጣሁትኝ። በዩቲዩብ ቻናል በጣም አስጠያፊና ቀፋፊ ቀፋፊ ዩቲዩበሮች በጥቂቱ ልንገራችሁ። ህጻናቶችን እንደዚህ ገደልኩ፣ ለሴጣን ሰዋው፣ አስገድጄ ደፈርኩ፣ ኩላሊታቸውን እንዲያደረግኩ እያሉ ለዩቲዩብ ገንዘብ ሲሉ፣ ለሆዳቸው ሲሉ ዩቲዩቡ ላይ የሚሰሩ ልጆች ዛሬ ዘጠኝ ሰዎች ለህግ ቀርበዋል ተይዘው። የካ ፖሊስ መምሪያና ቅን ልቦችን በዚህ አጋጣሚ ላመሰግን እፈልጋለሁ። በዩቲዩብ ማለት በጣም ቀፋፊና አስጠያፊ ዜና እየሰራችሁ subscribe እና follow ለማግኘትና ገንዘብ ለመስራት ስትሉ ከማህበረሰቡና ከዚህ ካለው ህዝቡ አስተሳሰብ የወጣ ቪዲዮ እየሰራችሁ በየሚዲያ ላይ እየጫናችሁ ያላችሁ ሰዎች መንግስት እርምጃ እየወሰደ ነው። ከዚህ በኋላ የምትሰሩ ሰዎች የምትሰሩትን ቪዲዮ ተጠንቀቁ፣ ተጠንቀቁ። የ6ና የ7 ዓመት ልጅ አስረገዘኝ፣ ወለድኩለት፣ እንትናን ገደልኩ፣ ኩላሊቷን አወጣው፣ ሁለት ህጻናቶች አይናቸውን ለሰይጣን ሰዋው ምናምን አይነት ጨዋታ የምትጫወቱ በዩቲዩብ እየመጣችሁ መንግስት እርምጃ እየወሰደ ስለሆነ ከድርጊታችሁ ብትቆጠቡ ጥሩ ነው። የካ ፖሊስ መምሪያንና ቅን ልቦችን በጣም በዚህ አጋጣሚ ላመሰግን እፈልጋለሁ። አሁንም በተለይ ዩቲዩብ ላይ የምትጨመላለቁ ጨምላቃ ጨምላቃ ሰዎች፣ ዛሬ ዘጠኝ ሰዎች ናቸው ለህግ የቀረቡት። የዩቲዩብ ባለቤቶች በጠቅላላ ዘጠኞቹ ተይዘዋል። በቀጣይም ደግሞ ትወና ላይ ስታሽቃብጡ የነበራችሁ፣ ያልተፈጠረ ነገር ተፈጥሯል፣ ያልሆነ ነገር ሆኗል ብላችሁ ስትሰሩ የነበራችሁ ሁሉ ለህግ ትቀርባላችሁና ከእንደዚህ አይነት በጣም አስነዋሪና አስጠያፊ ድርጊታችሁ አሁንም እንድትቆጠቡ ላሳስብ እወዳለሁ። እኔ በራሴ በግሌና እኛ ያደግንበት ማህበረሰብና የወጣንበት ማህበረሰብ እንደዚህ ህፃንን ለዚህ ሴጣን ሰዋ እንደዚህ አይነት ገመሌ ያለ እድሜ ያላቻ ጋብቻ እያሳያችሁ በየሚዲያ ለመፈመስና ገንዘብ ለማግኘት ስትሉ በጣም አስነዋሪ ድርጊት አታድርጉ እና በጣም ይደብራል። ተጠንቀቁ። በዚህ አጋጣሚ ግን የካ ፖሊሶችን፣ የካ ፖሊስ መምሪያንና ቅልቦችን አዘጋጆች በጠቅላላ ቲሙን ላመሰግን እፈልጋለሁ። ወዳችኋለሁ። መልካም ምሽት።
እንኳን ደስ አላችሁ ማለት እወዳለሁ። እዚች ጋር እየመጣን ሁልጊዜ share አድርጉ ማለት ብቻ ሳይሆን ፍሬውንም መናገር ያስፈልጋል ብዬ አስባለሁ። እዚች ጋር የምትመለከቷቸው ከ9 በላይ የዩቲዩብ አካውንቶች ዛሬ በሕግ ቁጥጥር ስር ውለዋል። እግዚአብሔር ያክብርልን። ቅልቦች እናንተን ከልብ ማመስገን እንወዳለን። ከቀናቶች በፊት አስታውሳችሁ ከሆነ እነዚህን ዩቲዩቦች ለጥፌ ስናገር ነበር እና አንድ ፖሊስ በውስጥ ጻፈልኝ። የጻፈልኝ ጽሁፍ ምንድን ነው? መዛት አይደለም በተግባር ማሳየት አለብን፣ ከቻልክ ዝም በል አለኝ እና ያው ዝም አልኩኝ። ለካ ክትትሉ እየተጠናከረ ነው እና ዛሬ ፍጻሜውን አግኝቷል። እግዚአብሔር ያክብርልኝ። እጅግ በጣም እናመሰግናለን። እነዚህ አካውንቶች ተያዙ ማለት ሌሎች ዝም ትባላላችሁ ማለት አይደለም። ሌሎችም ጠብቁ፣ ተራችሁ እስኪደርስ ነው።
እንደዚህ አይነት ቪዲዮዎችን የምትሰሩ ዩቲዩቦች ካላችሁ ግን ተጠንቀቁ። ሰላማችሁ ይብዛ።
ቤተሰቦቼ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ሰበር ዜና አላችሁ። 10 የዩቲዩብ ቻናሎች ሙሉ ባለቤቶቹ እንዲሁም አስተዳዳሪዎቹ ከነ ሙሉ production ኣቸው በዛሬው ዕለት በቁጥጥር ስር ውለዋል። እንኳን ደስ ያላችሁ። ይሄ ደግሞ የእናንተ ውጤት ነው፣ የእናንተ ውጤት ነው። አሁንም ይቀጥላል። ስማቸው እዚህ በማስቀጠል እነግራችኋለሁ። የዩቲዩብ ቻናሎችን ባለቤት አንደኛው ክህሎት፣ ሁለተኛው ሮሄ ሚዲያ፣ ሶስተኛው ዩኒክ ጣዕም፣ አራተኛው ዩኒክ ህይወት፣ አምስተኛው አዲስ ዓለም፣ ስድስተኛው ዩኒክ ዘይቤ፣ ሰባተኛው ዩኒክ እይታ፣ ስምንተኛው ሲንግል ቲዩብ፣ መጨረሻው ደግሞ ልዩነት ቲዩብ። ህፃኑን ልታርደው መስዋዕት ልታቀርበው ነበር ተብሎ የነበረው አንድ ሰሞን ህፃኑን ልጅ ልታርደው ቢላ ይዛበት የወጣችው እነሱ ናቸው። አጠቃላይ ተዋናዮቹም ሳይቀር ተይዘው ቃል ሰጥተዋል፣ አምነዋል የፈጸሙትን ነገር ጠቅላላ። እንዲሁም ደግሞ ሌሎቹ ደግሞ ጭራሽ ቀረጻ ላይ እያሉ እጅ ከፍንጅ የተያዙም አሉ። ቀጣይ ደግሞ ወደ ሌሎቹ እንሄዳለን። ሁሉም የእጁን ያገኛል። ይህ ሁሉ የሆነው እንግዲህ ቅልቦች በተሰኘው የቲክቶክ account ነው። እንግዲህ ሰሞኑን በአክርሽ ጉዳይ ላይ እንዲሁም ደግሞ አባታችን እንጀራ ፍለጋ ነው የመጣሁት ብሎ ሲሉ የደበደቧቸው ሰዎች አሉ አይደል? እነሱም ለህግ በማቅረብ እንዲሁም ሌሎች ሌሎችንም ማህበረሰብን የሚጎዱ ቪዲዮችን የሚለቁ ሰዎችን ለፍርድ ለማቅረብ እንግዲህ ቆርጦ የተነሱ ተደራጅተው በመንግስት እውቅና ተሰጥቷቸው እየሰሩ ያሉ ሰዎች ናቸው። ማህበረሰብን ይጎዳል ብሎ ያሰቡትን ጠቅላላ በፍጥነት ለፍርድ በማቅረብ እንግዲህ እየሰሩ ያሉ እነሱ ናቸው። እንዲሁም የሰው ገንዘብ እንደዚህ የእርዳታ ገንዘብ የሚበሉትን ሙሉ ማስረጃ ካላችሁ ለቅልቦች አሳልፋችሁ ስጡ። ሙሉ መረጃ ካገኙ እነሱ በፍጥነት እንግዲህ ወደ ፍርድ ቤት ያመጧቸዋል ማለት ነው። ቅልቦች ከልብ እናመሰግናለን። ሁላችሁም እንግዲህ repost፣ copy link እንዲሁም follow እያደረጋችሁ ቤተሰብ መሆን ትችላላችሁ። ቅልቦችን follow አድርጓቸው ከስር አስቀምጬላችኋለሁ account ኣቸውን። ይመቻችሁ። የፍርድ ሂደቱን እንግዲህ በጊዜ ሂደት አሳውቃችኋለሁ ማለት ነው። ግን አብራችሁን ሁላችሁም ስለተባበራችሁ ከልብ አድርጌ አመሰግናችኋለሁ። እንኳን ደስ ያላችሁ ማለት እፈልጋለሁ። ቤተሰቦቼ እንግዲህ በትላንትናው ዕለት እነኚህ የዩቲዩብ ቻናሎቹ ባለቤት እንግዲህ ማናጀሮቹም ካሜራማኖቹም ሌሎቹም እንግዲህ የተወሰኑ ሰው እንግዲህ ተይዘዋል። በዚህ አጋጣሚ አንጀቴን የበሉኝ ማለት ያው እንደ ማንኛውም ሰው እንግዲህ እንደ ሰው አሳዝነውኝ ሳያቸው እንደኔ ወጣት ናቸው። ግን በሰዓቱ ተናግሬ ነበር። ይሄ ነገር ሳይመጣ ይቅርታ ጠይቁ፣ ቪዲዮ አጥፉ፣ ስንለፈልፍ ናቃችሁን ናቃችሁን እንደገና ይባስ ብሎ ሪፖርት አድርጋችሁ የኔን account ማዘጋት ላይ ገባችሁ እናንተ። ሲቀጥል ደግሞ ማስፈራሪያ በተለያየ ሰው ስልክ እያስደወላችሁ እኔን ማስፈራራት ያዛችሁ። ይሄ ሁሉ ነገር ሲደረግ ከዛ በኋላ live ላይ መግባት አቆምኩኝ ምናምን ነገር ግን ዝም ስትባሉ ጊዜ የተፈራችሁ ያክል ተሰማችሁ። ጭራሽ private ያደረጋችሁትን ቪዲዮ ለቀቃችሁ፣ ድጋሜ ብሶባችሁ መጣችሁ። ማህበረሰብ እርስ በርስ እንዳይኖር ስታረጉ፣ ሰው እርስ በርስ እንዲፈራራ ስታረጉ፣ ልጅ አባቱን እንዳያምን፣ እናት ልጇን እንዳታምን ስታረጉ፣ ወንድም እህቱን እንዳያምን፣ እህት ወንድሟ እንዳታምን ስታረጉ፣ እንዳይተማመኑ ሰው ልጅ እንዲተፈራርቶ እንዲኖር በቃ እንዲህ ስታራርቁ፣ እንደዚህ ያለ ቪዲዮ ስትሰሩ ትንሽ ያልተሰማችሁ ሰዎች ዛሬ ላይ ግን ስትያዙ ሌላ ሌላ ማውራቱ ዋጋ የለውም። ስለዚህ እንግዲህ እግዚአብሔር ይርዳችሁ፣ ታርማችሁ ትወጣላችሁ ብዬ አስባለሁኝ። ከእናንተ ጋር personal case የለብኝም። Content ኣችሁ ጋር ነው፣ ከምትሰሩት ስራ አጸያፊ ከሆነ ስራችሁ ጋር ነው ችግራችን እና ሌሎቻችሁም ወደ እናንተ እንመጣለን። ሌሎቻችሁም ይቀጥላል። ቲክታከሮች፣ live ላይ ያላችሁ ቲክታከሮች፣ ራቁት ምናምን የምትሆኑ፣ live ላይ የምትሰዳደቡ፣ ማህበረሰብን የምትሰድቡ ሰዎች ዋጋችሁን ታገኛላችሁ በቅርብ ቀን። እናንተ ህዝቤ ሁላችሁም እግዚአብሔር ያክብራችሁ። አብራችሁ ስትለፉ የነበራችሁ ቅልቦች፣ ሌሎቻችሁም ቃልዬ፣ ሌሎቻችሁም አብራችሁ ስትለፉ የነበራችሁ ኢንጂነር፣ መዓት ሰዎች በስሬ አብራችሁኝ ይሰራችሁ ነበረ። ሁላችሁም እንግዲህ የልፋቴን ዋጋ የልፋታችንን ዋጋ ሁላችንም live ላይ እንቅልፋችንን አጥተን tap tap እያደረገ ሪፖርት ስናደርግ የነበርነውን ዋጋችንን እየከፈላችሁ ነው። ወደ ሌላም ደግሞ ቀጥሉ። እንግዲህ የፍርድ ሂደቱን እናያለን። እንግዲህ እግዚአብሔር ሁላችንም ይርዳን። ሀገራችን እንግዲህ አብረን ተፋቅረን የምንኖርበትን ሀገር እንፈጥራለን። ስለዚህ ሁላችንም በጋራ የተሻለች ሀገር እንፈጥራለን። እግዚአብሔር ያክብራችሁ። አንድ ጊዜ copy link አድርጉ። Account warning ኡ እስካሁን ድረስ አልተነሳልኝም ሰዎቹ ሪፖርት ባደረጉብኝ መሰረት። ስለዚህ ሁላችሁም profile ላይ የገባችሁ copy link አድርጉልኝ። እወዳችኋለሁ። ሰላም ሁኑልኝ።
ሰላም ሰላም ቤተሰቦች እንዴት አላችሁ? ስለ አክርሽ ጉዳይ እንግዲህ update ልሰጣችሁ አሁንም በድጋሚ መጥቻለሁ። ዛሬ እንግዲህ 3 ሰዓት ላይ ቀጠሮ ነበረው። 3:30 አካባቢ ላይ ወደ ፍርድ ቤት ገብተው ነበር። ፍርድ ቤቷ ትንሽ ጠበብ ስለምትል ታሳሪዎችን ብቻ አስገብተው እኛን ውጭ እንድንጠብቅ አድርገውን ነበረ። ውስጥ ያለው ሂደት ካለቀ በኋላ ግን አክሪሽን የማናገር እድል ተሰጥቶኝ ስለነበር ጉዳዩን ጠይቄዋለሁ። ያው ያለኝ ነገር ቃል በቃል እንግዲህ እሱ በሚቀጥለው ሳምንት ሐሙስ በ8 ድጋሚ ቀጠሮ ተይዞለታል። እስከ 8 ድረስ ቀጠሮ ተይዞለታል። ግን እየተነሳ ያለው፣ ክሱ ላይ እየተነሳ ያለው 4 ሚሊዮን ብር አንተም already ባንተ account ነው የገባው በሚል ምክንያት ቀርቦበት፣ እሱ ደግሞ በእኔ account ምንም እንደዚህ አይነት ብር አልገባም፣ በራሱ ነው የተሰበሰበው በሚል ነገር ምላሽ ሰጥቷል። አሁንን ነገሮቹን እንትን ለማለት እኔ ደግሞ ከአክሪሽም በኋላ ጉዳዩን detail ጉዳዩን የያዙትንም ሆነ ይህንን የሚመለከታቸውን አካላቶች የክሱ መነሻ ምንድን ነው ማወቅ ፈልጌ ነው ብዬ በጠየቅኳቸው መሰረት ክሱ ሲመሰረት እጅግ በጣም ብዙ ነገሮች ነው የተጻፉትና ከሳሽ ያቀረባቸው reason ኦች ብዙ ናቸው። በስነ ልቦና መጎዳት፣ ብሩ ከ350 ሺህ ብር በላይ እንደሆነ፣ ወደ 500 ሺህ ብር የሚጠጋ እንደተሰበሰበ፣ ያ ግን በግምት እንደሆነና እርግጠኛ እንዳልሆነ፣ ሳይኮሎጂ ተጎድቻለሁ በሚል ምክንያት ብቻ ብዙ ነገሮች ነው የተገለጹት። እንደዚሁም አንድ አክሪሽ ብቻ አይደለም፣ በስሩ ያሉ አምስት ልጆችም አብረውት ከአክሪሽ ጋር አንድ ላይ የክሱ እንትን ላይ የተጻፈበት ሂደት ላይ እነዚህ ሁሉ ተገልጿል እና ፍርድ ቤቱ በአንዴ ይሄንን ነገር አይቶ ወስኖ መለቀቅ አለበት ወይም የዋስ መብት መጠበቅ አለበት ለማለት እነዚህ መጣራት ያለባቸው ብዙ የተወሳሰቡና በሀሳብ ደረጃ የተጻፉትን የተበዳይ እንትኖች ጥያቄዎች ይዘው ነው። እነዚህ ካልተመለሱ በስተቀር የመፈታትም access የለውም፣ ማለት ያለውን ነገር በደንብ ማጣራት አለብን የሚል ነገር ነው የተሰማው። So ስለዚህ ምንድን ነው normally ይግባኝ ተጠይቆ እነዚህ ጉዳዮች በውጭ መከታተል እንደሚችል ተደርጎ የሚጠየቅበትን የህግ አማራጮች ስላሉ ቀጥታ እኔም ወደዛኛው መስመር ለመሄድ እያሰብኩ ነው። የሚያስፈልጉትን መስፈርቶች አሟልቶ ቢያንስ ይሄ ጉዳይ ልጁ ለተጠየቀበት ወይም ለተከሰሰበት ነገር ውጭ ሆኖ እንዲከታተል ለማድረግ ነው እየሞከርኩ ያለሁት። ይህንን የማደርገው ደግሞ ለሱ ወይም ላጠፋው ጥፋት ወይም ደግሞ ለሌላ ነገር ሳይሆን በአይን በብረቱ ያየሁት አያትየው በጣም ታመዋል። Already ካንሰር አለባቸው። ሽንት ቱቦ ተቀጥሎላቸው ነው የሚሸኑት። ኩላሊት ኢንፌክሽን አለ። በጣም ብዙ ችግር ውስጥ ነው ያሉት። ተሸክሞ ሆስፒታል የሚወስዳቸው የሚያስታምማቸው ብቸኛ ልጅ እሱ ነው። So እስር ቤት የሚቆይባቸው ጊዜያቶች በረዘሙ ቁጥር እነዚህ እናት የመጎዳታቸው access ከፍተኛ ስለሚሆን፣ ስለዚህ ያንንም ታሳቢነት በማድረግ እንግዲህ በውጭ ሆኖ ጉዳዩን እንዲከታተል እኛም ይግባኝ ማለት እንዳለብን ስለተሰማን ያንን ነገር ለማድረግ እየጣርኩ ነው። እንግዲህ በ8 ቀጠሮ ተይዟል ማለት ነው። እንግዲህ እግዚአብሔር ይርዳን፣ ጸሎት አድርጉልን። የዛሬው ነገር ይህንን ይመስላል። አመሰግናለሁ።
መሌ ፌዳው ወይም ደግሞ መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል። መሌ ፌዳው ከቀናት በፊት በፖሊስ ቁጥጥር ስር የዋለ ሲሆን በትናንትናው ዕለትም ፍርድ ቤት ቀርቦ እንደነበር የዋስ መብቱንም ጠይቆ እንዳልተከበረለት ተሰምቷል።
ደጉላው ነኝ። ቀደም ሲል በተመለከታችሁት ቪዲዮ ስር ብዙዎቻችሁ mention አድርጋችሁ የህግ አስተያየት ጠይቃችሁኛል። እንግዲህ በሀገራችን የፌዴራል ፖሊስ መተዳደሪያ ደንብ ላይ የፌዴራል ፖሊስ አባል በሁለት አይነት ወንጀሎች ተጠርጥሮ ሊከሰስ ይችላል። አንደኛው ከስራው ጋር በተያያዘ፣ ሌላኛው ደግሞ ከስራው ጋር ባልተያያዘ። ከስራው ጋር በተያያዘ አንድ የፌዴራል ፖሊስ አባል በሚከሰስበት ጊዜ የፌዴራል ፖሊስ ኮሚሽን የተለያዩ እንክብካቤዎችን ያደርግለታል። የተቋሙን ነገረ ፈጅ ከመመደብ ጀምሮ፣ መኪና ከመመደብ ጀምሮ የተለያዩ እንክብካቤዎችን ያደርግለታል። ከስራው ጋር ባልተያያዘ በግል በፈጸማቸው ወንጀሎች በሚከሰስበት ጊዜ ግን ይሄ አይነቱ ድጋፍና እርዳታ አይደረግለትም። አንድ የፌዴራል ፖሊስ በተጠረጠረበት ወንጀል ዋስትና ተነፍጎ ጉዳዩን በማረፊያ ቤት ሆኖ በሚከታተልበት ጊዜ በሚቆይ ቆይታ የፌዴራል ፖሊስ ደሞዝ እንደማይከፈለው ተደንግጎ ይገኛል። ታዲያ ከዚህ ጋር በተያያዘ አንድ ተጠርጣሪ የዋስትና መብቱ ለምን ይነፈጋል ብለን የጠየቅን እንደሆነ በሀገራችን የወንጀለኛ መቅጫ ስነስርዓት ሕግ ላይ ተደንግጎ እንደሚገኘው አንድ ተጠርጣሪ ወጥቶ ማስረጃ ያጠፋል፣ ምስክሮችን ያባብላል፣ ወይም ደግሞ የዋስትና ግዴታውን አክብሮ ችሎት አይገኝም፣ ይጠፋል ተብሎ በተገመተባት በታመነ ጊዜ የዋስትና መብቱ ተነፍጎ ጉዳዩን እንዲከታተል እንደሚደረግ ተደንግጎ ይገኛል። አመሰግናለሁ።
ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ። ኮሚሽነር ጌቱ ተመልከቱ። አዲስ አበባ ፖሊስ ኮሚሽን ተመልከቱ። ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ። ኮሚሽነር ጌቱ ተመልከቱ። አዲስ አበባ ፖሊስ ኮሚሽን ተመልከቱ። ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም።
ሽንቴ ጸበል ነው። የእግሬ ጣቢ ጸበል።
ደጉላው ላይ ቀደም ሲል የተመለከታችሁት ቪዲዮ ከሰሞኑ በስፋት ሲዘዋወር አይተነዋል። ይሄ ነገር ከህግ አንጻር እንዴት ይታያል ደጉላው ብላችሁ ብዙዎቻችሁ ጠይቃችሁኛል። እንግዲህ ይሄ ልጅ ቀደም ሲል በሚለቃቸው ቪዲዮ የምናውቀው አንድን ብሔር እና ሃይማኖትን መሰረት ያደረገ የጥላቻ ንግግር ሲያደርግ አይተኗል። ይሄ ነገር በእርግጥ በህግ የሚያስቀጣ፣ በወንጀል የሚያስቀጣ ተግባር ነው። በሀገራችን የጥላቻ ንግግርና ሐሰተኛ መረጃ ማሰራጨትን ለመከልከል የወጣው አዋጅ አንድ ሰው ብሔርን ወይም ሃይማኖትን መሰረት ያደረገ የጥላቻ ንግግር በማንኛውም የ social media አማራጭ ያደረገ እንደሆነ እስከ 2 ዓመት በሚደርስ እስራት እንደሚያስቀጣ ተደንግጎ ይገኛል። ከዚህም ባሻገር የተላለፈበት የ social media አማራጭ ከ5,000 በላይ ተከታይ ያለው እንደሆነ እስከ 3 ዓመት በሚደርስ እስራት የሚያስቀጣ የወንጀል ተግባር ፈጽሟል። ይሁን እንጂ አንድ ተጠርጣሪ ሊያዝ የሚገባው ስነ ስርዓት አለ። በዛ ስነ ስርዓት እኚህ ፖሊሶች እንደዚህ መንደር ለመንደር ከሱ ጋር መሯሯጥ ሳይሆን አቅራቢያ ባለው ፍርድ ቤት ማመልከቻ በማስገባት የመያዣ ትዕዛዝ ፍርድ ቤት እንዲሰጣቸው በማድረግ ስርዓት ባለው መልኩ ሊይዙትና ለሕግ ሊያቀርቡት ይገባል። አመሰግናለሁ።
በዚህ ሰዓት አቡነ አብርሃምን አስመልክቶ አንድ ጥብቅ የተባለ መረጃ ተሰምቷል። አቡነ አብርሃም ሀገር ሸሽተው ወጥተዋል። እንዲሁም ደግሞ አቡነ አብርሃም ከሀገር ሊወጡ ሲሉ ተይዘዋል፣ ፓስፖርታቸውም በመንግስት ተነጥቋል የሚሉ መረጃዎች በሰፊው ሲሰራጩ ነበር። በዚህ ጉዳይ ላይ ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሆነው EOTC ምላሽና ማብራሪያን ሰጥቷል። እነግራችኋለሁ። እናንተ ግን follow፣ like እና share ማድረጋችሁን ላስታውሳችሁ። ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ ሊያደርጉ የነበረውን ጉዞ መሰረዛቸውን ተከትሎም የሐሰት ዜና በመሰራጨት ላይ እንደሚገኝ ነው ቤተክርስቲያኗ ያሳወቀችው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ሲሆኑ በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔ ዓለም ቤተክርስቲያን የተመሰረተበትን ዓመት ምክንያት በማድረግ ቅዳሴ ቤቱን ለማክበር በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናንን ለማስተማር ትናንትና ከቅዱስነታቸው ጋር ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው እንደነበር ተሰምቷል። ይሁን እንጂ ታዲያ ጠቅላይ ስራ አስኪያጁ ካለባቸው ተደራራቢና አስቸኳይ ስራዎች አንጻር ለ10 ቀናት ሙሉ ከጽህፈት ቤታቸው ርቀው መቆየት በጠቅላይ ጽህፈት ቤቱ የዕለት ተዕለት ስራዎች ላይ ክፍተት እንዳይፈጠር በመስጋታቸው ቅዱስ ፓትርያርኩ፣ የቅዱስ ሲኖዶስ ጸሐፊውና ምክትል ስራ አስኪያጁ በሌሉበት ሁኔታ ለበርካታ ቀናት ከጠቅላይ ጽህፈት ቤቱ ርቀው ከተጓዙ ስራዎች ስለሚበደሉ ቀደም ሲል ወደ ደቡብ አፍሪካ ሊያደርጉት የነበረውን ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝ መገደዳቸውን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን የዘገበው። እውነታው ግን ይህ ሆኖ ሳለ በአንዳንድ ማህበራዊ ገጾችም ፍጹም እውነትነት በሌለው መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉ እንዲሁም ደግሞ ፓስፖርታቸው እንደተያዘ በማስመሰል የሚሰራጨው ዜና ፍጹም መሰረተ ቢስና የሐሰት ዜና መሆኑንም ቤተ ክርስቲያኗ ማስታወቋን ተመልክተናል። ሰበር መረጃን ከፈለጉ በድጋሚ ላስታውሶ follow ያድርጉ። እንዲሁም ይህንን መረጃም ሶስት ሶስት ጊዜ copy link ያድርጉት። መልካም ቀን።
እሺ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበር። ይሄ ቻናል እንግዲህ ብዙ ጊዜ ቪዲዮ ሳይለቀቅ ስለቆየ የእናንተን እርዳታ ይፈልጋል። Like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይህንኛውን ቻናሌን subscribe በማድረግ ቤተሰብ እየሆናችሁ ያ ቻናል እስከሚስተካከል ድረስ በዚህኛው የተለያዩ መረጃዎችን ለእናንተ አቀርባለሁ። እንግዲህ ሀሳባችሁን comment ላይ ጻፉልኝ። የቴሌግራም link ኤን ከ comment መስጫው ላይ pin አድርጌ አስቀምጥላችኋለሁ። በዛም join ያደረጋችሁ ቤተሰብ እንድትሆኑ እየጋበዝኳችሁ የዛሬ መረጃ ይህን ይመስል ነበር። በቀጣይ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።